Conflict has a disproportionate impact on children, leaving 4.1 million children out of school.
ሰላም ጤና ይስጥልን። ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ የመረጃ ቅኝታችን እነሆ ተጀመረ። ወቅታዊ ጉዳዮች፣ የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦች እንደተለመደው የመረጃ ቅኝታችን ትኩረት ይሆናሉ። ለዛሬ መነጋገሪያ የሆነውና በመረጃ ቅኝታችን በስፋት የምንመለከተው ጉዳይ በኢትዮጵያ የአሜሪካ አምባሳደር ኤርቪን ሆሴ ማሲንጋ በኢትዮጵያ እየተካሄዱ የሚገኙ ግጭቶች የሀገሪቱን ኢኮኖሚ በምን ያክል መጠን እያሽቆለቆሉት እየጎዱት እንደሆነ ይፋ ያደረጉትን ሪፖርት ነው። የአሜሪካው አምባሳደር ይፋ ያደረጉትን ሪፖርት በርካቶች የተቀባበሉት ነው። ከእነዚህ መካከል ከሰሞኑ በኢትዮጵያ እየተካሄደ የሚገኙ የኮሪደር ልማትና ሌሎች የከተማ ማስዋብ ፕሮጀክቶችን በተመለከተ ትዝብቴን በሚል ለብዙዎች አነጋጋሪ የሆነ ለጥቂቶች ደግሞ ውንጀላና ነቀፌታዎችን ያስከተለ መረጃ ይፋ ያደረገው ጀዋር መሐመድ ይገኝበታል። የአሜሪካው አምባሳደርም እውቁ ፖለቲከኛ ጀዋር መሐመድም ጦርነት ይቁም ሲሉ ለኢትዮጵያ መንግስትና ለሌሎች ተዋጊ ኃይሎች ይፋ ያደረጉትን ጥሪ እንመለከታለን። ከዚህ ውጪ ዘንድሮ በአዲስ አበባ ለሚከበረው የኢሬቻ በዓል በአዲስ አበባ በሚገኙ ሆቴሎች ያዘጋጁት እጅግ ያልተጠበቀ የዋጋ ቅናሽን በተመለከተም የተሰሙ አዳዲስ መረጃዎች የመረጃ ቅኝታችን ማጠንጠኛዎች ናቸው። ሌሎችም ወቅታዊ ጉዳዮች በቅኝታችን ተካቷል። እንደተለመደው የሰማችሁን አብራችሁ እንድትቆዩ የዘውትር አክብሮታዊ ግብዣችን ነው። ለቻናላችን አዲስ የሆናችሁ subscribe አድርጉ፣ ወዳጅነታችሁን አጠናክሩ እያልን ወደ ቀዳሚው ጉዳያችን እናምራችሁ። በኢትዮጵያ የአሜሪካው አምባሳደር ኤርቪን ሆሴ ማሲንጋ የኢትዮጵያ ኢኮኖሚ በግጭትና አለመረጋጋት ሳቢያ እድገቱ ክፉኛ ተቀዛቅዟል ሲሉ በትናንትናው ዕለት በሸራተን ሆቴል ውስጥ የአሜሪካ ተራድኦ ድርጅት ወይም ዩኤስኤድ ለ5 ዓመታት ሲያካሄድ በቆየው የድጋፍ መርሃ ግብር ማጠናቀቂያ ስነ ስርዓት ላይ ሲናገሩ ተደምጠዋል። የአምባሳደሩ ሪፖርት ብዙዎችን እያነጋገረ ይገኛል። በኢትዮጵያ ባልተለመደ መልኩ በተለያዩ ጉዳዮች ላይ ሀሳቦችን፣ አስተያየቶችን፣ አቋሞችን እስከ መሰንዘር የደረሱት ይህ አምባሳደር ከዚህ ቀደም በኢትዮጵያ መንግስትም ምላሽ እስኪሰጣቸው ድረስ ያደረጋቸውን እንቅስቃሴዎች ማድረጋቸው ይነገራል። አምባሳደሩ በኢትዮጵያ የተለያዩ ጉዳዮች ላይ በሚሰጡት አስተያየት ዙሪያ የተቆጣው የኢትዮጵያ ውጭ ጉዳይ ሚኒስቴር ከዲፕሎማቲክ ተልዕኮ ወይም የዲፕሎማቲክ mission ቀይ መስመሮች በዘለለ መልኩ በኢትዮጵያ የውስጥ ጉዳዮች የሚሰጡ አስተያየቶች መርህ አልባ ናቸው በሚል የውጭ ጉዳይ ሚኒስቴር በኢትዮጵያ የአሜሪካ አምባሳደር ለሆኑት ኤርቪን ማሲንጋ የሰጠው ምላሽ ያሳያል። በትናንትናው ዕለት ዩኤስኤድ ወይም የአሜሪካ ተራድኦ ድርጅት በግዙፉ ሸራተን አዲስ ሆቴል ባካሄደው የኢትዮጵያን ኢኮኖሚ በተመለከተ ዝርዝር መረጃዎችን ይፋ ያደረጉት አምባሳደሩ የኢትዮጵያ ኢኮኖሚ በፈረንጆቹ አቆጣጠር ከ2010 እስከ 2019 ከ8% እስከ 10% እድገት ያስመዘግብ እንደነበረ የጠቀሱ ሲሆን በመሰረተ ልማት፣ በእርሻና በአገልግሎት ዘርፎች ላይ በተደረጉ የመዋለ ንዋይ ፍሰቶች የተገኙ ያሏቸው እድገቶች ባለፉት ዓመታት በተፈጠረው ግጭት ግን እጅጉን መቀዛቀዛቸውን ይፋ አድርገዋል። ባለፈው ዓመት ኢኮኖሚ በ2.5 ብቻ ለማደጉ ግጭቶች ዋነኛ አስተዋጽኦ ነበራቸው ያሉት አምባሳደሩ ሰላም ሁሉንም ነገር ወደ በጎነት እንደሚመልስ አውስተዋል። ማሲንጋ በአማራ ክልል በግጭቱ ሳቢያ ከ4000 በላይ ትምህርት ቤቶች እንደተዘጉና ከ4 ሚሊዮን በላይ ለትምህርት የደረሱ ህጻናትን በተያዘው ዓመት ወደ ትምህርት ቤት እንዳልገቡ ነው የጠቀሱት። በዋናነትም አምባሳደሩ በኢትዮጵያ ከ10 ዓመት በፊት ለተከታታይ ዓመት ይመዘገብ የነበረው የኢኮኖሚ እድገት በባለፈው የፈረንጆቹ 2023 ዓመት መቀነሱ እጅግ አሳሳቢ ነው ሲሉም አስረድተዋል። ለዚህ የኢኮኖሚ መቀዛቀዝ በሀገሪቱ ያለው ግጭት ዋነኛ ሚና ስለመጫወቱም ነው ያስገነዘቡት። ግጭት በህጻናቶች ላይ የሚያስከትለው ተጽዕኖ ከፍተኛ መሆኑን የተናገሩት አምባሳደር ማሲንጋ ለዚህም በማሳያነት በአማራ ክልል ከትምህርት የተስተጓጎሉ ተማሪዎችንም ለአብነት አንስተዋል። የተባበሩት መንግስታት ድርጅት በቅርቡ ባወጣው ሪፖርት በክልሉ በግጭት ሳቢያ 4.1 ሚሊዮን ተማሪዎች ከትምህርት ገበታ ውጭ መሆናቸውን ማስታወቁንም አምባሳደሩ በማመሳከሪያነት አንስተውታል። እናም አሜሪካ ኢትዮጵያ ውስጥ ግጭቶች በሰላማዊ መንገድ እንዲፈቱ ከኢትዮጵያ ሕዝብ ጋር ለመተባበር ቁርጠኛ ሆና እንደምትቀጥል በኢትዮጵያ የአሜሪካ አምባሳደር የሆኑት ኤርቪን ማሲንጋ ተናግረዋል። በዚህ በአሜሪካ መንግስት ሲሰጥ የቆየው ያለፉት የ5 ዓመታት ሁሉን አቀፍ የኢትዮጵያ ድጋፍ መርሃ ግብር መጠናቀቁን አስመልክተው የኢትዮጵያን ማህበራዊ፣ ወታደራዊና ኢኮኖሚያዊ ጉዳዮች የተነተኑት አምባሳደሩ ምክክር የሁሉንም ሰው ፍላጎትና ምኞት የሚያከብር መፍትሄ ለማምጣት ብቸኛው መንገድ መሆኑን በመጥቀስ ሀገራቸው ኢትዮጵያ ውስጥ ያንን ለማሳካት የምታደርገውን እገዛ እንደምትቀጥልበትም በሙሉ ልብ ሲናገሩ ተደምጠዋል። ኢትዮጵያ ውስጥ በአሜሪካ መንግስት የሚደገፈው የኢትዮጵያ ድጋፍ ያለፉት 5 ዓመታት መርሃ ግብር መጠናቀቁን በተመለከተ የተዘጋጀው መድረክ የኢትዮጵያን ማህበራዊ፣ ኢኮኖሚያዊና ወታደራዊ ወቅታዊ ሁኔታዎችን ለመተንተን ነበር ሰፊውን ሰዓት የወሰደው። አምባሳደር በዚሁ አጭር ገለጻ ባደረጉት ንግግር መንግስታቸው ኢትዮጵያ ውስጥ ግንኙነቶችን ማጠናከር፣ ንግግርና ምክክር ማስቀጠልን መደገፉን እንደሚቀጥል ነው የተናገሩት። ግጭት ኢትዮጵያ ውስጥ ከፍተኛ ጉዳት ማድረሱን የሚናገሩት አምባሳደሩ ከጦርነትና ግጭቶች በፊት ኢትዮጵያ ውስጥ በጎ የኢኮኖሚ ለውጥ ይመዘገብ እንደነበረ አሃዞችን ጭምር በመጥቀስ።
ነው የሚተነትኑት። በትግራይ ክልል በጦርነቱ ለችግር የተጋለጡ ሰዎች የድህረ ጦርነት የአእምሮ ማገገም እንዲያገኙ ጥረት መደረጉን፣ ግጭት በህፃናት ህይወት ላይ ከፍተኛ ጉዳት ማስከተሉን፣ ለአብነትም በቅርቡ በአማራ ክልል የደረሰውን የከፋ ሁኔታና በክልሉ 4178 የትምህርት ቤቶች መዘጋታቸው ሪፖርት መደረጉን በመጥቀስ የችግሩን አሳሳቢነት ደጋግመው አስምሮበታል። ስለሆነም ሰላም ህጻናትን ወደ ትምህርት ቤትና ወደ ጤናቸው እንደሚመለሱ ቁልፍ ጉዳይ መሆኑን በአጽንኦት አንስተዋል። የአሜሪካ መንግስት የኢትዮጵያን ግጭት በሰላማዊ መንገድ ለመፍታት ከእናንተ ወይንም የድጋፉ ተጠቃሚ አጋሮችና ከኢትዮጵያ ህዝብ ጋር ለመተባበር ቁርጠኛ መሆኑን ላረጋግጥላችሁ እወዳለሁ ያሉት አምባሳደር ኤርቪን ማሲንጋ ምክክር የሁሉንም ሰው ፍላጎትና ምኞት የሚያከብር መፍትሄ ለማምጣት ብቸኛው መንገድ ነው ብለውታል። ኢትዮጵያ ውስጥ ያለው ግጭት ንጹሐንን ለሞት ማጋለጡን፣ የጾታ ጥቃትን ጨምሮ የከፋ የመብት ጥሰት ማስከተሉን በማብራሪያቸው ያመላከቱት አምባሳደር ማሲንጋ የፖለቲካ ችግሮችን በምክክር ለመፍታት ሀገራቸውና ተልዕኳቸው ጥረታቸውን እንደሚቀጥሉም ቃል ገብተዋል። በዩናይትድ ስቴትስ የተራድኦ ድርጅት ወይም ዩኤስኤድ የኢትዮጵያ መርሃ ግብር ታቅፈው የሚሰሩ ከ170 በላይ ባለድርሻዎች ኢትዮጵያ ውስጥ የምክክር ባህል እንዲያድግም ጥረት ማድረጋቸውን እንደሚቀጥሉ አስታውቀዋል። ከሳምንት በፊት ወደ ኢትዮጵያ የመጡት የአሜሪካው የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር ኢትዮጵያ ውስጥ በየክልሎች የሚካሄደውን ግጭት ለማስቆም ውይይት ማድረግና በትግራይ ክልል የጠመንጃ ላንቃ መዘጋቱን ለማረጋገጥ የሚደረገውን ጥረት ለማገዝ ወደ ኢትዮጵያ መጓዛቸውን ገልጾ ነበረ። በወቅቱ አሜሪካ የኢትዮጵያ ሉዓላዊነትና የግዛት አንድነት እንደዚሁም ህብረት ለመደገፍ ቁርጠኛ ነች ያሉት ባለስልጣኑ ይህ ሀገራቸው ከኢትዮጵያ ጋር ያላት አጋርነት አንኳር ጉዳይ ስለመሆኑም አውስተው ነበር። በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ ይፋ ያደረጉትን የትላንቱን የኢኮኖሚና ማህበራዊ ጉዳዮች ሪፖርት በተመለከተ ከሰሞኑ በአዲስ አበባና በሌሎች የኢትዮጵያ ክፍሎች የታዘባቸውን አነጋጋሪ መረጃዎችን ይፋ አድርጎ የነበረው እውቁ ፖለቲከኛ ጀዋር መሐመድ እጋራዋለሁ ሲል ይፋ አድርገዋል። ጀዋር በትዊተር ገጹ ላይ ያሰፈረው መረጃ እንደሚያሳየው ከሆነ የዛሬ 6 ዓመት 8% የነበረው የኢትዮጵያ ኢኮኖሚ እድገት ባለፈው ዓመት ወደ 2.5% አሽቆልቁሏል። ለዚህ ዋነኛው ምክንያት ጦርነት ስለመሆኑ የአሜሪካ አምባሳደር በሪፖርታቸው መጥቀሱን ጀዋር ይፋ ያደረገው አጭር መረጃ ያሳያል። በኦሮሞ ፌዴራላዊ ኮንግረስ የፖለቲካ ፓርቲ ውስጥ በአመራርነት የሚገኘው ጀዋር መሐመድ እንደሚለው ከሆነ አሁንም ደግመን ደጋግመን እንናገራለን፣ ይህን የኢኮኖሚ ውድቀት ለመቋቋም ጦርነቶችን በንግግር ለማስቆም መወሰን ብቸኛው አማራጭ ነው ሲል ጥሪ አቅርበዋል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የዕለቱ የመረጃ ቅኝታችን እንደቀጠለ ይገኛል። ወደ ሌሎች ጉዳዮቻችን እናምራችሁ። ዘንድሮ በአዲስ አበባ ለሚካሄደው የኢሬቻ በዓል በአዲስ አበባ የሚገኙ ሆቴሎች እጅግ አነጋጋሪ የሆነ የዋጋ ቅናሽ ስለማድረጋቸው እየተሰማ ይገኛል። በመጪው ቅዳሜ በአዲስ አበባ የሚከበረውን ዓመታዊውን የኢሬቻ በዓል ለሚታደሙ እንግዶች በከተማ የሚገኙ ሆቴሎች እስከ 40% የሚደርስ ቅናሽ ሊያደርጉ ነው። የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ለበዓሉ ቅናሽ የሚያደርጉ ሆቴሎች ዝርዝር እንዲገለጽለትም ባለፈው ሳምንት ጥያቄ ማቅረቡም ስለመነገሩ የኢትዮጵያ ኢንሳይደር ዘገባ ያሳያል። ቢሮው ጥያቄውን ያቀረበው 170 ሆቴሎችን በአባልነት ለያዘው የአዲስ አበባ ሆቴል ባለንብረቶች ማህበር መሆኑን የማህበሩ ፕሬዝዳንት ወይዘሮ አስቴር ሰለሞን መናገራቸውንም ዘገባው አትተዋል። ይህንኑ ተከትሎ ማህበሩ ለአባላቱ ለኢሬቻ በዓል ቅናሽ እንዲያደርጉ መልእክት አስተላልፏል ነው የተባለው። በበዓላት ወቅት ወደ ሀገር ውስጥ የሚገቡ እንግዶችን ታሳቢ በማድረግ ሆቴሎች ቅናሽ ማድረጋቸው የተለመደ መሆኑን የሚያስረዱት ወይዘሮ አስቴር ለኢሬቻ በዓል የታቀደው ቅናሽም እንደ ግዴታ የቀረበ አለመሆኑን አብራርተዋል። ማህበሩ ያቀረበውን ጥያቄ ተከትሎ የተወሰኑ ሆቴሎች ቅናሹን በፓኬጅ ማዘጋጀታቸውንም እንዳስታወቁ ነው ወይዘሮ አስቴር መናገራቸውን የኢትዮጵያ ኢንሳይደር ዘገባ የሚያሳየው። በዚህ መልኩ ቅናሽ የሚያደርጉ ሆቴሎች ለእንግዶቻቸው የትራንስፖርት አገልግሎት ጭምር ለማቅረብ እንዳቀዱ ማስታወቃቸውን ወይዘሮ አስቴር አመላክተዋል። ቀሪዎቹ ሆቴሎች ደግሞ በመኝታ ክፍሎቻቸው ላይ ብቻ ቅናሽ እንደሚያደርጉ ለማህበሩ እንደገለጹ አክለዋል። የኦሮሞ ሕዝብ የክረምቱን ወቅት በሰላም ላሳለፈው አምላክ ምስጋና የሚያቀርብበትና መጪው ዘመን መልካም እንዲሆን ፈጣሪን የሚለምንበት የኢሬቻ በዓል በአዲስ አበባ በይፋ መከበር የጀመረው ከ2012 ዓ.ም ወዲህ ነው። በዓሉ በመዲናዋ ላለፉት 4 ዓመታት በዋነኝነት የተከበረው መስቀል አደባባይ አጠገብ በሚገኘው ሆራ ፊንፊኔ ተብሎ በሚጠራው ስፍራ ነው። የኢሬቻ በዓል ለረጅም ዓመታት ሲከበር በቆየበት በቢሾፍቱ ሆራ አርሰዲ የሚካሄደው ከአዲስ አበባው መርሃ ግብር ማግስትም በመጪው እሁድ መስከረም 26 2017 እንደሚሆን የአባገዳዎች ህብረት ባለፈው ሳምንት ማስታወቁ አይዘነጋም። የዕለቱ የመረጃ ቅኝታችን እንደቀጠሉ ይገኛሉ። ወደ ሌሎች ጉዳዮቻችን እናምራችሁ። እስራኤል በሊባኖስ ላይ የእግረኛ ጦር ወረራ መጀመሯ እየተሰማ ነው። የእስራኤል ጦር በሊባኖስ የእግረኛ ጦር ወረራ ማካሄድ ጀምረው የሂዝቦላ መሪ የተገደለበትን የባለፈው አርቡን ጨምሮ ለ2 ሳምንታት የአየር ጥቃት ካደረገ በኋላ ነው። እስራኤል በሊባኖስ ላይ ታደርገዋለች ተብሎ በስፋት ሲጠበቅ የነበረው የእግረኛ ጦር ወረራ ዛሬ ጠዋት ሲጀመር የእስራኤል ጦሩ በድንበር አካባቢ የሚገኙ የሂዝቦላ ይዞታዎች ላይ ጥቃት ከፍተዋል። ጦሩ ባወጣው መግለጫ በትክክለኛ መረጃ ላይ በመመስረት በደቡብ ሊባኖስ መንደሮች የሚገኙ የሂዝቦላ ይዞታዎች ላይ ውስን አካባቢና ኢላማውን የጠበቀ የእግረኛ ጦር ወረራ መጀመሩንም አስታውቋል። ጦሩ አክሎም እንደገለጸው አየር ኃይልና ከባድ መሳሪያዎች ትክክለኛ ኢላማ በመምታት የእግረኛ ጦሩን እየደገፉ ነው ብለዋል። ሮይተርስ እንደዘገበው በሊባኖስ የድንበር ከተማ አይታ አልሻ በሚገኙ ነዋሪዎች ከባድ ተኩስ፣ የሄሊኮፕተር ድምፅና ድሮን እያስተዋሉ እንደሆነ ነው የተናገሩት። በትናንትናው ዕለት የእስራኤል መከላከያ ሚኒስቴር ዮአብ ጋላንት በሰሜን እስራኤል አካባቢ ለሚገኙ አመራሮች በሊባኖስ ድንበር አካባቢ የሚጀምረው ሁለተኛው የጦርነት ምዕራፍ በቅርቡ ይጀምራል ሲሉ ተናግረው ነበር። እስራኤል በዚህ ዘመቻ ማሳካት ከፈለገቻቸው ግቦች ዋነኛው በተኩስ የሂዝቦላን ሮኬት ጥቃቶች ሸሽተው የነበሩትን በ10 ሺዎች የሚቆጠሩ የሰሜን እስራኤል ነዋሪዎች ወደ ቀያቸው መመለስ ነው። የእግረኛ ጦር ወረራው የፍልስጤሙ ታጣቂ ቡድን ሐማስ ጥቅምት ወር በእስራኤል ላይ የፈጸመውን ጥቃት ተከትሎ የተቀሰቀሰውን የእስራኤል ሂዝቦላ ግጭት ከፍተኛ ጥዞት ላይ አድርሶታል። እስራኤል በዛሬው ዕለት ጠዋት ሊባኖስ ውስጥ በፈጸመችው የአየር ጥቃት የፍልስጤሙ ፋታ እንቅስቃሴ ወታደራዊ ክንፍ የሊባኖስ ቅርንጫፍ አዛዥ የሆነውን ሙኒር መቃህ ኢላማ ስለማድረጉ ሁለት የፍልስጤም የደህንነት ባለስልጣናት ተናግረዋል። በዚህ የአየር ጥቃት በደቡባዊቷ የሲዶን ከተማ አቅራቢያ በሚገኘው በተጨናነቀ አይን ሂልዌ የፍልስጤማውያን ስደተኞች ካምፕ ውስጥ የሚገኝ ህፃንም ተመትቷል ተብሏል። በሂዝቦላና እስራኤል መካከል የድንበር ተኩስ ልውውጥ ከተጀመረ ወዲህ ሊባኖስ ውስጥ በሚገኘው ትልቁ የፍልስጤማውያን ስደተኞች ካምፕ ላይ ጥቃት ሲፈጸም ይህ ለመጀመሪያ ጊዜ ነው። እስራኤል በሱሪያ ደማስቆ በፈጸመችው የአየር ጥቃት ሶስት ንጹሐን መገደላቸውና ሌሎች መቁሰላቸውን ሮይተርስ የሱሪያን ሚዲያ አውታሮች ጠቅሶም ዘግበዋል። የእስራኤል ጦር በውጭ ሚዲያ ዘገባዎች ላይም መልስ እንደማይሰጥ እየተገለጸ ይገኛል። እስራኤል ሶሪያ ውስጥ ባሉ ከኢራን ጋር ግንኙነት ባላቸው ቦታዎች ላይ ጥቃት ስትሰነዝር የቆየች ቢሆንም የጋዛው ጦርነት ከጀመረ ወዲህ ግን አጠናክረዋለች። እስራኤል በሊባኖስ የእግረኛ ጦር ወረራ ማካሄድ የጀመረችው ፔጀር በተባለ የሂዝቦላ መገናኛ መሳሪያ ላይ ፈንጂ አጥምዳ ካፈነዳችና የሂዝቦላ መሪ ሐሰን ነስረላ የተገደለበትን የባለፈው አርቡን ጨምሮ ለ2 ሳምንታት የአየር ጥቃት ካደረገች በኋላ ነው። እስራኤል በከፈተችው ከባድ የአየር ጥቃት በርካታ የቡድኑ መሪዎችን ማጥፋት ብትችልም 1000 የሚጠጉ ንጹሐን ዜጎች ግን ስለመገደላቸው በዓለም አቀፍ የዜና አውታሮች ላይ የተዘገቡ መረጃዎች ያሳያሉ። ውድ ሸገር ታይምስ ቤተሰቦች፣ የዕለቱ የመረጃ ቅኝታችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ ይሁንላችሁ። የቻናላችን የምሽት ዜና በሰዓቱ ይመለሳል። ለአሁኑ በድጋሜ ስላደመጣችሁን አመሰገንን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።